የግድ የእናንተ ገንዘብ እንዲመጣ፣ GoFundMe ያችሁ ከፍ እንድል የግድ እኛ መበጣበጥ የለብንም። የግድ ኦሮሞና አማራ ማባላት የለባችሁም። እባካችሁ ከዚህ ከሴራ ፕሮጀክት ራሳችሁን አድኑ። አንደኛ ባልደራስ ከዚህ ፕሮጀክት ራስን አድን። ምንድን ነው የምትፈልገው? ታከለ ኡማን ለምንድን ነው የጠላው? ማን ነው የተሻለ ያዘጋጀው? መቼ ነው መሾም የምትፈልገው? ምንድን ነው የአዲስ አበባን ጥቅም ልታስከብር የተነሳው? በምን መልኩ? በምን መልኩ? ከባህር ዳር ከተማክረ ከጎንደር ጋር ተማክረ ነው የአዲስ አበባን ህዝብ ጥቅም ለማስጠበቅ ያሰብከው? የአዲስ አበባ ህዝብ ይህን ያህል ጅል ነው? ከጎረቤቱ ጋር የማይስማማ? እህል የሚገዛው ከየት ነው የአዲስ አበባ ህዝብ? ውሃ የሚጠጣው ከየት ነው የአዲስ አበባ ህዝብ? ቆሻሻ የሚጥለው የት ነው አዲስ አበባ ህዝብ? አዲስ አበባ ከኦሮሚያ ክልል ውጭ በየት ተሻግራ ነው የምታልፈው? ለምንድን ነው ከጎረቤት ሀገር፣ ከጎረቤት ህብረተሰብ ጋር፣ ከአዲስ አበባ ዙሪያ ጋር ግጭት፣ ብጥብጥ እንዲፈጠር የምትተጉት ለምንድን ነው? በሳል አመራር የት ነው ያለው? ማስታረቅ መጠገን የት ነው ያለው? ነገሮችን ማርገብ የት ነው ያለው? ዶክተር አብይ መጥቶ ያመጣው ያወጣው አዲስ የኦሮሚያ አዋጅ ምንድን ነው ያለው? አዲስ የተተከለ መመሪያ ደንብ ምንድን ነው ያለው? ማስረጃ እስቲ ስጡን። የተነሳችሁት መታወቂያ ታደለ ብላችሁ መታወቂያ መጀመሪያ መታወቂያ ከወሰዱ ሰየው ነው። መታወቂያ ህጋዊ ሰው ነው የሚወስደው። ሊዘርፍ አይደለም ሰው መታወቂያ የሚወስደው። አሸባሪ መታወቂያ አይወስድም። ሰው የቱን ቦታ ተንቀሳቅሶ መኖር ይችላል። እሺ የወሰደ የተባለውን መታወቂያ እስቲ አሳዩ። ከሰናይት ውጪ ሌላ ሰው የለም እንደ አዲስ አበባ ውስጥ? ከአንድ መዝገብ ሰራተኛ ሴት ውጪ ሌላ የለም ወይ? እሷ እስከምታወራው ውጪ ማስረጃ ምንድን ነው ያሳየችን? ዝም አል፣ ዝም አል። ማስረጃ ስንቴ መግለጫ ወጣችሁ? መግለጫ ሲያስፈልጋል እንደ በዚህ ዘመን ላይ ዝም ብለህ ደውለህ ለኢሳት ከምታወራው ውጪ፣ ሄደህ ለአስራት ካወራኸው ውጪ ምንድን ነው የምታወሩት? አርስት እንዲወጣ፣ አርስት እዚህ ለሚዲያ ለዩቱብ viewer አርስት እንዲወጣ፣ viewer ለማግኘት አርስት እንዲወጣ ተብሎ አገር ስትታመስ፣ አሁን የነ እስክንድር መግለጫ እውነት ለመናገር ጭር ስል ስለማይወዱ ነው። ጭር ስል አንደኛ viewer አይኖር፣ ሁለተኛ የሚወጣው መጽሔት አይሸጥላቸውም፣ የሚወጣው ጋዜጣ አይሸጥላቸው። የእናንተ ጋዜጣ ጥንቅር ብሎ ቢቀር ይሻላል ሀገር ከሚበጠበጥ። የእናንተ viewer ቢቀንስ፣ 360ዎች viewer ኣችሁ ከ60 ሺህ፣ ከ70 ሺህ፣ ከ100 ሺህ 6 ሺህ ቢሆን ይሻላል አገር ከምትበጠበጥ። 100 ዓመት ለማይኖር፣ 70 ዓመት ለማይኖር፣ መቼ እንደሚሞት ለማይታወቅ ሀገር እያፈረሳችሁ፣ በተለይ ዲያስፖራ፣ በተለይ ዲያስፖራ፣ ዲያስፖራ በሴራ ተጨመላልቋል። አገር ቤት እንኳን እንደዛ ችግር የለም። ከእናንተ የተረፈው ነው እዛ ሄዶ ሀገር የሚበጠብጠው። እኔ እስቲ ንገሩኝ፣ አንድ ከነዚህ ሶስቱ ሚዲያዎች ባልደራስ አብንን ሲወቅስ ወይ ሲተች አንድ ንገሩኝ። አንድ 360ዎች ሌሎችን ሁሉ ጥንብርኩስን ያወጡ፣ even ኢትዮጵያዊ ፓርቲዎችን ጥንብርክስ እያወጡ እስቲ አንድ ስለ አብን ትችት ያመጡትን አንድ እስቲ አንድ ንገሩኝ። ሪዮት እንኳን የለየለት ነው። ሪዮት የለየለት ነው፣ የታወቀ ነው። የለየለት የለየለት ወያኔ ነው። ኢትዮጵያን ያመጣው እኛኑ ለማታለል ነው። በተወሰነ መልኩ ተሳክቷል፣ ግን በራበት። እነዚህ ሶስቱም ተቀናጅተው እኔ አሁን እንደሚታየኝ ታውቃላችሁ፣ እነዚህ ሶስቱንም ፈንድ የሚያደርገው ወያኔ ነው። በወያኔ ፈንድ እየተደረጉ ነው የሚንቀሳቀሱት። ወያኔ የሚሰራውን ስራ ነው የሚሰሩት። በተሻለ ሁኔታ በኢትዮጵያዊነት አይቻልምም፣ አይሳካምም። ኢትዮጵያ እንደ ድሮ በእናንተ ብቻ የምትጠራ አይደለችም። መጥፎ ዜና ለእናንተ፣ ኢትዮጵያ አሁን የኦሮሞ ሆናለች። ኢትዮጵያ አሁን የደቡብ ሆናለች። የእናንተን ኢትዮጵያ ጠቅልላችሁ ኪሳችሁ ውስጥ አስገቡ። እንደ ድሮ የምትሉትን የሚሰማ ብቻ ትውልድ የለም። የሚለው ያለው ትውልድ መጥቷል። የሚለው ያለው፣ የሚናገረው ያለው፣ own የሚያደርግ የማትገፉት ኃይል መጥቷል። ከዚህ ኃይል ጋር ለመደራደር አቋማችሁን ገልጻችሁ ነው። እኛ ወግ ደርሶን ሃይማኖት የማይለይ፣ ዘር የማይለይ መሪ ያገኘንበት ዘመን አሁን ነው። እነሱ በሚያወሩት ሳይሆን ምድር ላይ እየተሰራ ያለው ነገር አንድ ሁለት ብዬ ልግለጽ። እኔ በትንሹ አሁን ያለው አስተዳደር ሙስሊም እንዲጠናከር ከልቡ የሚፈልግ የሚሰራ ነው። ቁርጥህን እወቅ። ሙስሊምን የምትጠላ፣ ሙስሊምን የምትፈራ፣ ሙስሊም ኢትዮጵያ ውስጥ ቦታ የለም የምትል ሁሉ ቁርጥህን እወቅ። ይሄ መንግስት ለሙስሊም በጣም የሚደግፍ፣ ሙስሊምን የሚሸልም ነው። ምክንያቱም ሙስሊሞች ኢትዮጵያ ውስጥ ከፍተኛ ስራ እየሰሩ በንግድ የሚታወቁ እውነተኛ ዜጎች ናቸው።
አለቀ ደቀቀ። ይሄን ዋጥ። ሁለተኛ ደግሞ የኦርቶዶክስ ቤተክርስቲያን እንዳትለያይ የሚተጋ መንግስት ነው ያለው ኢትዮጵያ ውስጥ። ታሪካዊ ቤተክርስቲያን ናት። ቅርስ ያላት፣ ባህል ያላት ቤተክርስቲያን ናት። እቺ ቤተክርስቲያን እንዳትከፋፈል ተግቶ የሚሰራ ነው። ቁርጥን እወቅ። በኦርቶዶክስ ስም እንደ ድሮ መደበቅ አትችልም፣ አትችልም። ቤተክርስቲያኗ የሸለመች ምርጥ መሪ ነው ያለን እኛ። መቼም ፕሮቴስታንቱ ነው፣ ፕሮቴስታንትን ይጠላል አትልም። እሱ ፕሮቴስታንት ስለሆነ ነው አንዱ የምትጠላው። ብሔር የማይጠላ ነው። ማንኛውንም ብሔር የማይጠላ፣ በንግግሩም በተግባሩ ደግሞ ዲሞክራሲን ከልቡ የሚፈልግ ነው። ይሄንን እየሰራ ያለውን ስራ ሄድና ተመልከት። ምርጫ ቦርድን እንዴት እያስተካከለ እንደሆነ ተመልከት። ከብርቱካን እኔ እበልጣለሁ፣ ከብርቱካን እኔ እበልጣለሁ ብለህ ጉረኛ ግብዝ ካልሆንክ፣ ብርቱካን እንዳንተ እዚህ GoFundMe እየለቃቀመች የምትኖር አይደለም። ጀግና፣ ጥርሳሙን የተጋፈጠች፣ ከአንዴም ሁለቴ ገብታ ዋጋ የከፈለች ጀግና ናት። ከእሷ እበልጣለሁ፣ እሷ የምትመረም፣ እሷ ዋጋ የላትም፣ በዚህ ታስራለች የምትል ተረተው። ከፍርድ ቤት ፕሬዝዳንቷ በላይ እኔ አውቃለሁ፣ ዳኝነቱን እፈተፍታለሁ የምትል ማፈሪያ ዝም በል። ይሄን የሚሰራው ቅን የሆነ የተስተካከለ እውነተኛ ፍትህ በምድር እንዲሰፍን ነው። ጠንካራዋን ተወዳጇን ኢትዮጵያዊት የፍርድ ቤት ፕሬዝዳንት አድርጎ ያቆሙ። ፍትህ እንዲሰፍን፣ ሰብአዊ ክብር እንዲጠበቅ ባይፈልግ ኖሮ በአፍሪካ ደረጃ የሰብአዊ መብት መሪ የሆነውን ዶክተር ዳንኤልን አምጥቶ አይሾምም ነበር። ከዶክተር ዳንኤል በላይ ነኝ የምትል ወራዳ እኛን insult አታድርግ። የምንሰማውን እኛን አታዋርደን ወይ ደግሞ አትንቀን በዚህ ልክ። ይሄ ጠቅላይ ሚኒስትሩ ዲሞክራሲ እንዲመጣ ይፈልጋል። ከሚሰራው ስራ ለቅመን እናውቃለን። አእምሮው የጸዳ ነው። አካባቢው እንዲጸዳ የሚፈልግ ነው። ለአዲስ አበባ መልካም ሀሳብ ነው ያለው። አዲስ አበባ እንድትጸዳ እንድትበለጽግ ነው እየሰራ ያለው። እንደ ታከለ ኡማ አዲስ አበባ ላይ ቀንና ሌሊት የሰራ የለም። አንተ ስለ ጫማውና ስለ ዘሩ ብቻ ስታወራ፣ ስለ ዘሩ ብቻ ስታወራ፣ በፈጠራ ወሬ ስታጥላላ ቀንና ማታ የሚሰራ ከንቲባ ነው ያገኘችው አዲስ አበባ። ምናልባት ኦሮሞነትን ምንም ማድረግ አይችልም። እንግዲህ በደል አይደል፣ መርጦ አይወለድ፣ መርጦ አይወለድ። ምን ያድርግ? እሺ ኦሮሞነት በደል ሲሆን ምን ያድርግ? ምን ቢሰራ ቢሰራ ቢወጣ ቢለፋ ምን እንዴ? እኔ ይሄን ቆዳዬ ምን ላድርግ? ቆዳዬ በደል ሲሆን ምን ላድርግ? ቆዳዬ ጥቁረቴ በደል ሲሆንባችሁ ምን ላድርግ? ደቡብ መሆኔ በደል ሲሆንባችሁ ምንም ልረዳችሁ አልችልም። አማርኛ አለማቀላጠፌ በደል ከሆነባችሁ በጣም ይቅርታ ወንድሞቼ እህቶቼ፣ ሰባተኛ ቋንቋዬ ነው። በኮንትሮባንድ ደርሶ ነው ያገኘሁት። ኢህአዴግ ከልክሎ በመከራ ነው የለመድኩት። ግፍ ከሆነብህ ካስጠላ ወንድሜ ልረዳ አልችልም። እሱንም ጨፍልቄን በመለማመዴ ነው፣ በመቻሌ ነው ከእናንተ ጋር ማወራው። ልክ እንደ ኦሮሞ ፓርቲዎች አቋማችሁን ገልጻችሁ ነው። አንዴ አማራ አንዴ ኢትዮጵያ አትበሉ፣ አታምታቱ። ሁለት ዳንስ አይቻልም። በዚህም በዛም አለሁ አይባልም። ሰልፍህን ላይ ኢትዮጵያ ነው የምትታገለው፣ ናና ኢትዮጵያ ብለህ ቁም። ኢትዮጵያውያንን መውጋት ተው፣ ኢዜማን መውጋት ተው። ድካም ካለ አስተካክል። ኢትዮጵያዊ ሆነና አማራ ነው የምትለው አማራ ሁን፣ ወንጀል አይደለም፣ ሀቅ። ኢትዮጵያ ያለችው በዘር አደረጃጀት ነው። እውነተኛ አማራ ሁን፣ አብንም እንድስተካከል ምከር። ከዛ በኋላ አብን ይጠናከር ነው፣ ምንም ችግር የለም። ነገር ግን በሁለት ዳንስ አይቻልም፣ ሁለት እግር አይቻልም፣ በሁለት ቢላዋ በሁለት መልኩ መቁረጥ አይቻልም፣ አይፈቅድም የኢትዮጵያ ፖለቲካ። ይሄን ማምታታትን አቁመህ ግለጽ። እስክንድር አቋምህን ግለጽ። ኢትዮጵያን መንፈትልገው ከአብን ጋር ያለውን ትስስር ሙሉ በሙሉ በአደባባይ ቁረጥ። ሁለተኛ ለኦሮሞ ያለውን ከፍተኛ ጥላቻ በአደባባይ ይቅርታ ጠይቅ። በአዲስ አበባ ላይ የሰራውን ያለውን ሸር በአደባባይ ይቅርታ ጠይቅና በኢትዮጵያዊነት ነው ድሮ በምናውቅ የድሮም ውሸት እንደሆነ አንዳንድ ማስረጃዎች እየደረሱኝ ነው ያሉት። እየሰማ ያለው ነገር በጣም የሚያሳፍር ነው። የድሮ ራስ ጥላቻው ከድሮ ከልጅነት ጀምሮ ያለ እስኪመስል ድረስ አሁን ዘመኑ አብቅቷል። በሴራ ሴረኞች በሚተነትኑት ሴራ እንደ መንጋ የምንከተልበት ዘመን ዳል። ይሄን ቁርጣችሁን አውቃችሁ ሴራችሁን ትታችሁ ሚናችሁን ለይታችሁ ጃኬታችሁን አውልቃችሁ ማንነታችሁን ገልጣችሁ ነው። ምን ችግር? ደቡብ ስንት በክልል እየጠየቀ ነው በብሔር? ኃጢአት እኮ አይደለም። ሲዳማ እየጠየቀ ነው፣ ኃጢአት አይደለም። የተደራጀ ነው የአማራ ክልል። በቃ አማራ ነኝ ብለና አለቀ። እንዴ ይመቻል እኮ ለመነጋገር እኮ ይመቻል። በቃ ይሄ ሰው ይሄ ነው የሚፈልገው፣ ይሄ ቡድን ይሄ ነው የሚፈልገው። ስለዚህ ይሄ ሰጥቼ ይሄን ልቀበል።
ይሄን ነገር ላስረዳው ይባላል። አገር እንኳን ፈልጋለሁ በቃ ከኢትዮጵያ ይለያሉ ብትሉ እሱ ራሱ አንድ ነገር ነው። ቢያንስ እናውቃለን። ተሰቃየን እኮ። አንተን ማጥናት አስቸገረን፣ አንተን መከተል አስቸገረን፣ ማወቅ አስቸገረን፣ ምን እንደምትፈልግ፣ መግለጫ ስለምን እንደሆነ። ቆይ እስክንድር፣ እስከ ዛሬ የሰጠው መግለጫ ጭብጡ ምንድን ነው? መግለጫ የሚያስፈልገው ለምንድን ነው የሆነው ነገር? መግለጫ ካልተሰጠ አይወጣም እንደ ነገር። ጋዜጠኞች ካልተጠሩ፣ አንደኛ የሚጠሩ ጋዜጠኞችም ሁሉም የራሱ የእስክንድር ነው የሚመስለኝ እኮ። ሁሉም የሰፈር የሰፈር ተሰብስበው ወጥቶ ማይኩ ስታዩ 100 ይሆናል። 100 ስታይ ግን አንድ አይነት ኢትዮ ታይምስ ምናምን ምናምን በቃ እዛው አባይ ምናምን አንድ ነው። እዛው እዛው እኮ አንድ ቦታ የሚውሉ ናቸው እኮ። ለምን እዛው አውርታችሁ እንደማትጨርሱና ለምን እንደዚህ ማካበድ እንደምትፈልጉ አላውቅም። የረባ ነገር እንደሚያወራ ባይሆን የዲሲው ሰልፍ ላይ እኔ ሌላ ሰልፍ ዲሲ አካባቢ ቢኖር ብቻዬንም ቢሆን እወጣለሁ። ዲሲ አካባቢ ያላችሁ ሰዎች እነዚህን ሸረኞች፣ እነዚህን በኢትዮጵያ ስም የሚነግዱትን ሰዎች ሀይ ልትሏቸው ልታወግዟቸው ይገባል። በኢትዮጵያውያን ክብር ላይ ሊሳለቁ አይገባም።